ሄርሜላ በግልጽ ያለችበት ታውቋል። እነ ሩታ ለምን ሄርሜላን መያዝ አስፈለጋቸው? Family ዎች፣ እጅግ በጣም ወሳኝ የሆኑ ነገሮችን እናወራለን። እነ ሩታ በእንደዚህ አይነት ጉዳይ ነጥብ መጣል የለባቸውም። አንዳንድ ጊዜ ትክክል የምንመስለው ነገር ላይ ስህተት ሆነን ስለምንገኝ እስከ መጨረሻው አብራችሁ
No፣ ከአንቺ ጋር የግድ እኮ የግድ ኑሮ አለ እንዴ? እኔ ካልፈለኩኝ መብቴ ነው አይደለ?
ጨረስን እኮ ከአንተም ጋር።
ግዴታ ከአንቺ ጋር ካልኖርኩኝ የኔን life መበጥበጥ መቻል አለብሽ እንዴ? በእንደዚህ አይነት መንገድ እኔና አንቺ አንድ ላይ የምንሆን ነው የሚመስልሽ? ወይ ምናልባት እሷን የሆነ ነገር ስላረጋችኋት ወይ እሷን ስላራቃችኋት እኔና አንቺ አንድ ላይ የምንሆን ነው የሚመስልሽ? እንደዛ ነው የሚመስልሽ? ለምን ነው የሚረፍድብኝ?
በቃ አለቀ።
እንዴ መጀመሪያም እኮ እኔ አልፈለኩሽም እኮ፣ አንቺ ነሽ ፈለገሽ ይቅርታ ጠይቀሽ ምናምን የመጣሽው፣ ገባሽ? እኔ ጫፍሽንም መድረስ እንደማልችል ታውቂያለሽ።
እንዳይጠፋ ስለምፈልግ።
የምን ስም?
በቅድሚያ ሰላም ሰላም፣ ውድና የተከበራችሁ የኛ ምርጥ family ዎች እንዴት ናችሁ? ሰላም ነው፣ ሁሉ መልካም፣ ሁሉ ሸጋ። እኛ አለን እጅግ በጣም ደህናና ሰላም ነን። እናንተም ደህና እንደምትሆኑልን እጅግ በጣም እርግጠኛ ነኝ። Family ዎች፣ ዛሬ እጅግ በጣም በሚገርም ሀሳብና በሚገርም ቪዲዮ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁላችሁም ይህንን ቤት subscribe አድርጉ። እጅግ በጣም ብዙ ቁም ነገሮችን እናወራለን። ለህይወታችን የሚጠቅሙ ነገሮችን የምንነጋገርበት ቤት ነው። ቤቱን ከወደዳችሁት ቤተሰብ እንድትሆኑ ስል በታላቅ አክብሮት እጠይቃለሁ። ለብዙዎች ደግሞ ይህንን ቪዲዮ share አድርጉልኝ፣ like ም እንዳትረሱ። Family ዎች፣ እጅግ በጣም ትዳር ውስጥ የማይጠበቅና የማያስፈልግ ተግባሮችንና ድርጊቶችን እያየን ነው። በአብርሽና በሩታ ህይወት ውስጥ እማንጠብቃቸው መስመር ይዘው ተስተካክለዋል፣ ያምራሉ፣ ከእንግዲህ በኋላ እጅግ በጣም አሪፍ ናቸው ብለን ስንጠብቅ በሆነ መንገድ የሆነ ስህተት እያየን ነገሮች በሙሉ ምስቅልቅላቸው ወደ መውጣት እንዲመጣ እጅግ በጣም ምክንያት እየሆነ እየመጣ ነው። Family ዎች፣ በዛሬው ቪዲዮ እጅግ በጣም የሚገርም ነገር አይቻለው፣ ታዝቤያለሁ። Family ዎች፣ አብርሽ እነ ሩታን ሊያናግራቸው እስከ ጠራቸው ድረስ ሩታም ኤፍሬምም እጅግ በጣም ጥንቃቄ በተሞላበት ምላሽ ነበር መስጠት የነበረባቸው። አንዳንድ ጊዜ በህይወታችን ውስጥ እንደዚህ አይነት ነገሮች ይገጥሙናል። ማናችንም ደግሞ እንደዚህ አይነት ነገር ከተፈጠረ በኋላ ዝም አንልም፣ ዝም አንልም። Family ዎች፣ ሩታ በራሷ መንገድ ነገሮቿን እያስተካከለች ነው የሚል ተስፋ ነበረኝ family ዎች። ነገሮች ደግሞ ወደ ሩታ እንደሚመጡ አስቀድሜ ተናግሬያለሁ። ከዚህ በፊት የለቀኩትን ቪዲዮ ማየት ትችላላችሁ family ዎች። ጉዳዩ ወደ ሩታ እንደሚዞር እጅግ በጣም እርግጠኛ ነበርኩኝ። ሩታ አድርጋለች እንደሚባል፣ ሩታ ይህን ነገር ውስጥ አለች ተብሎ እንደሚነገር በጣም እርግጠኛ ነበርኩ። Family ዎች፣ የፈለገ ነገር ቢሆን እኔ አንድ ነገር አምናለሁ፣ አንድ ነገር አምናለሁ። በፍቅር ዓለም ውስጥ ሰው በፍቅር ወደ እናንተ ሲመጣ እጅግ በጣም ደስ ይላል። እስከ መጨረሻው ደግሞ አብራችሁ የመዝለቅ እድል ይኖራችኋል። ሩታ እጅግ በጣም በሚገርም ሁኔታ የእነ አብርሽን ልብ እያሸነፈች እየመጣች ነበር። በዚህ ሰዓት ግን እንደዚህ አይነት ምላሽ መስጠታቸው እጅግ በጣም አወዛግቦኛል። Family ዎች፣ እጅግ በጣም አወዛግቦኛል። አንድ ሰው እቺ ልጅ አሁን ሄርሜላ ታግታለች ምናምን ያደረገች ያለችው ነገር ትክክል ባይሆንም በጊዜው፣ በዚህ ሰዓት ላይ ግን እውነት ነሩታ ነኤፍሬም ይህንን ነገር አድርገው ከሆነ እጅግ በጣም ልብ የሚሰብር ጉዳይ ነው። Family ዎች፣ እኔ አንድ ነገር አምናለሁ። እንደዚህ አይነት ነገሮችን ሩታ የምታሳልፍ ከሆነ ነገ ላይ በሰዎች ዘንድ የሚመጣባት ትችትና እጅግ በጣም ብዙ ነቀፋ ይደርስባታል። ብዙ ሰዎች ብዙ አይነት ነገር ሊሏት ይችላሉ። ሩታ እየሄደች የነበረችበት መንገድ እጅግ በጣም ደስ የሚልና መልካም መንገድ ላይ ነበር። በድንገት ግን ወደ እንደዚህ አይነት ስህተት ከመጣች family ዎች፣ ይሄ ነገር በእርግጥም የሆነ part ኡ የሆነ ድራማ ቢመስልም፣ ማለት የሆነ በቃ ጫወታ ቢመስልም እጅግ በጣም አንዳንድ ሰዎች ልክ ነው ብለው ይህንን ነገር የሚያዩ ሰዎች አሉ። ቢያንስ ለ audience ኦች ክብር ሲባል፣ ለሚከታተሉ ሰዎች፣ ለሚያደምጡ ሰዎች ክብር ሲባል ቢያንስ ቢያንስ ሌላው ቢቀር ጥሩ ጥሩ ነገር እየሰራችሁ ብትለቁልን እጅግ በጣም ደስ ይለን ነበር፣ ደስ ይለን ነበር። ግን አሁንም ስህተት እየተፈጠረ ከሆነ፣ አሁንም ደግሞ የሚያስጠላ ነገር ልትለቁ ከሆነ እጅግ በጣም የምታሳፍሩና በጣም የምናዝንበት ጉዳይ ይሆናል። በጣም የምናዝንበት ጉዳይ ይሆናል። ሩታ የራሷን ነገር እንደማታስነካ ብናውቅም ግን የአብርሽ family ዎች ከሩታ ጎን ሆነዋል። ነጋሽዬ just ከኋላ ያሉትን ሰዎች ማጣት የለባትም ብዬ አስባለሁ። በዚህ ሁኔታ ውስጥ ሩታ የምታጣቸው እጅግ በጣም ብዙ ሰዎች ይኖራሉ። እነ ሩታ ይህንን ነገር አድርገው ከሆነ እነ ጋሽዬ or የአብርሽ family ዎች ወይ ደግሞ ከጎኗ ሆነው በጣም የአብርሽ ወንድም በጣም family ዎች እጅግ በጣም ሩታን ለማበረታታትና ነገሮችን ለማስተካከል እጅግ በጣም እየጣረ ባለበት ሁኔታ ውስጥ እነ ሩታ ይህንን ነገር አድርገዋል ተብሎ ከተሰማ ሩታን እጅግ በጣም የሚጎዳት ነገር ሆኖ ይመጣል። ነገ ሩታ ስታዝን፣ ነገ ሩታ ስታለቅስ፣ ነገ ሩታ ልቧ ተሰብሮ ማየት ስለማልፈልግ ነው ዛሬ አስቀድሜ እየተናገርኩ ያለሁት። ስለዚህ በምትሄደው ሩታ በምትሄደው እርምጃ በምትሄደው መንገድ ሁሉ እጅግ በጣም በጥንቃቄና በብልሃት ልትጓዝ ይገባል ብዬ አስባለሁ። እጅግ በጣም በብልሃት ልትጓዝ ይገባል። በእንደዚህ አይነት ክፉ ነገር ስሟ ሊጠራ አይገባም። ሩታን እንወዳታለን። ለሩታ ጥሩ ልብ አለን። አዎ፣ ነገ ደግሞ የሩታን ስም በክፋት እንዲጠሩ አንፈልግም። አሁን እያሳዩ ያሉትን act ካያችሁ ሙሉ ለሙሉ ጥርጣሬው ወደነሱ እንዲዞር አድርገዋል። ኤፍሬምም ሩታም እያሳዩ የነበሩት act ሙሉ ለሙሉ ጥርጣሬው ወደ እነሱ እንዲሆንና እነሱ ሄርሜላን እንዳገቱ ትንሽ ያው እንደ ሰው ልጅ ትጠራጠራላችሁና የሆነ ፍንጭ ለማሳየት እየሞከሩ ነው። የሆነ ፍንጭ ለማሳየት እየሞከሩ ነው። እነሱ ጋር እንኳን ብትኖር በእንደዚህ አይነት physical እጅግ በጣም ያስታውቃል ያስታውቃልና እስቲ በእናታችሁ እስካሁን ብዙ ብጥብጦችን፣ ብዙ ግርግሮችን፣ ብዙ አለመግባባቶችንና ብዙ ጸቦችን አይተናል። እስኪ መልካሙን ነገር ልታሳዩን ለምን አቃታችሁ? ለምን አቃታችሁ? ለምን አሁን እየመጣችሁ ያላችሁበትን ጥሩ መንገድ ለምን ለማበላሸት ትሞክራላችሁ? ለምን ትሞክራላችሁ? ሰው ከእናንተ ሊማር የሚፈልገው እጅግ በጣም ብዙ መልካም መልካም ነገሮች አለ። እጅግ በጣም ብዙ ሕዝብ ይከተላችኋል፣ ወዷችሁ፣ በጣም ብዙ audience አላችሁ። ግን ጥሩ ነገር ልታሳዩን እየቻላችሁ አይደለም። በዚህ ጎን ተስተካክሏል፣ ነገሮች አምረዋል ስንል በሆነ ጎን ደግሞ የሆነ ቀዳዳ ተፈጥሮ የሆነ ግጭትና ግርግር፣ ጸብ፣ ሁካታ እናያለን። ምንድን ነው ሊገባን አልቻለም። ስለዚህ እስቲ መልካሙን ነገር አስተምሩን እባካችሁ። እነ ሩታም እንደዚህ አይነት ነገር አድርጋችሁ ከሆነ እባክሽ ሩታ እንወድሻለን፣ ለአንቺ ጥሩ ነገር እናስባለን። ስለዚህ እንደዚህ አይነት ስህተት ውስጥ ደግሞ ወድቀሽ ነገ ሩታ ክፉ ናት የሚባል ነገር መስማት ስለማንፈልግ ምናልባት በእንደዚህ አይነት ጉዳይ ውስጥ ካላችሁበት ብትተው መልካም ነው ብዬ አስባለሁ። መልካም ነው። ይህንን ነገር ትታችሁ አሁን የያዛችሁትን ጥሩ ነገር ይዛችሁ ብትቀጥሉ በጣም መልካም ነው። ሩታ አንቺ ላይ እጅግ በጣም ተጽዕኖ ለማምጣት ነው አንዳንድ ሰዎች እየጣሩም እየታገሉም ያሉት። ይህንን ነገር ብታስተካኪ እጅግ በጣም ደስ ይለኛል። ከአንቺ ጥሩ ትምህርትና ጥሩ ነገር እንማራለን፣ እናያለን ብዬ ተስፋ ማደርግብሽ ሴት ነሽ። አንቺ እጅግ በጣም ጠንካራ ነሽ። ብዙ ነገሮችን በጥበብና በፍቅር በብልሃት ማለፍ የምትችይ ሴት ነሽ። አብርሽ ደግሞ ትበዥበታለሽ እኮ። በእንደዚህ አይነት ሁኔታ ወደ አንቺ እንዲመጣ ለማድረግ መሞከር ተገቢ አይደለም። እንደምትበልጭው አስበሽ ነው መኖር ያለብሽ። አንቺ በጣም ጠንካራ ነሽ። ስለዚህ እንደዚህ አይነት ነገር በግልጽ ያስታውቃል። እጅግ በጣም ጥንቃቄ አድርጊ ባይነኝ family ዎች። እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። ከዚህ ህይወት ከነ አብርሽ ከነሩታ ህይወት እጅግ በጣም ብዙ ነገር ትማራላችሁ ብዬ አስባለሁ። የተሰማችሁን ስሜት ደግሞ በ comment አስቀምጡልኝ። መልካም ምሽት፣ ሰላምና ጤናችሁ ይብዛልኝ።
ኤፍሬም ያለውን ነገር በስነ ስርዓት እንድትነግረኝ እፈልጋለሁ። በቃ ትክክለኛውን እውነት ንገረኝ።
በስነ ስርዓት ያለው እውነት እኮ ነገረች ሩታ። እኛ ምንም የምናውቀው ነገር የለም።
ኤፍሬም የምታውቀው ነገር በደንብ አለ።
ስለ ሄርሜላ
ሲቀጥል በመጀመሪያ በዚህ ሳምንት ብዙ ነገር እየጠነሰሳችሁ ነበረ። እያንዳንዱን ነገር ኤፍሬም እኔ ወንድሜ ነህ ብዬ እያለፍኩ ነበረ።
ይቅርታ ስለጠየቅን ነው።
ይቅርታ ስለጠየቅ ስላልጠየቅ አይደለም፣ ግን በቃ እኔ ለማለፍ እየሞከርኩኝ ነው እስካሁንም ድረስ ዝም
ያልኩ ማለት ነው። ይቅርታ ላይ ጠየቅናችሁ፣ sorry ነው ያልናችሁ። ከ sorry ውጭ ምንም አላልናችሁ። ስለዚህ አሁን ደግሞ
ሄርሜላን ያገኘሃት ቀን እያደረክ የነበረው act ትክክል ነው?
ምን አድርጌ ምን አድርጌያለሁ?
እውነት ለእሷ ለመጥቀም ነው? ምንም አላደረክም።
ምንም አላደረክም።
እስኪ ቪዲዮውን መለስ ብለህ ያደረከውን ነገር።
ለምን አየዋለሁ? እዛ ላይ እኮ ነበርኩኝ እኔ።
ኤፍሬም ለምን ነው የምትታረቀኝ? እግዚአብሔር
ለምን አየዋለሁ ቪዲዮውን
እኮ አሁን እኮ እኔ ምንም እየጠየቅኩ አይደለም
እኮ እኛ በማናውቀው ነገር ነው አንተ እያወራህ ምንም የማውቀው ነገር የለም።
ታውቃለህ እያልኩ ነው።
ለምን ነው የምታስጨንቀኝ?
በደንብ ታውቃለህ፣ በደንብ ታውቃለህ። እኔ ባታውቅ እኔ በዚህ ልክ አልከራከርም። በደንብ ታውቃለህ፣ በደንብ ታውቃለች እሷም። ስለዚህ ትክክለኛውን
አውቀን ብንረዳ ደስ ባለን፣ ግን ባለማወቃችን እናዝናለን። ይቅርታ አድርገልን። ይሄ የኛ ህይወት አይደለም፣ የኛ ጉዳይ አይደለም። የማያገባን ነገር ውስጥ
ሄርሜላ ጠፋች አልጠፋች በእኛ ህይወት የሚጨምር የሚቀንስ ነገር አለ?
ኤፍሬም ስለመጥፋት ስላለመጥፋት አይደለም እያወራ ያለው። የት አድርጋችኋት ነው እያልኩኝ ያለሁት።
ምን የት ልናደርጋት እንችላለን?
ኤፍሬም ብዙ ነገር ለመፍጠር እየሞከራችሁ ነበር። የዛን ቀንም ብዙ ነገር ለመፍጠር ብዙ ነገር እያሰባችሁ ብዙ ነገር እያቀዳችሁ ነበር።
ምን አደረግን?
እኔና እሷን ለመለያየት ሆን ብላችሁ ብዙ ነገሮችን እየጠነሰሳችሁ ነበር። ስለዚህ ትክክለኛውን መረጃ ብትሰጡኝ ነው more የተሻለ ቢሆነው። ነገ ከነገ ወዲያ ነገሩ እያደረ እያደረ ሲሄድ በጣም የባሰ የከፋ ነገር ውስጥ ነው የምንገባው።
ትክክለኛው መረጃ እኮ ሰጠን። የለችም እኛ ጋር እኮ አለች። እኔ እስከማውቀው ድረስ እኔ ጋር የለችም።
ኤፍሬም ስትዋሸኝ እኮ አቅም ባለውኝ ለምንድን ነው ነገሩን እንትን የምትለው?
እሺ በቃ ውሸትም ከሆነ እንደ ውሸት ቁጠረው
እኮ እየዋሸኝ እንደሆነ ታስታውቃለህ። ከንግግርህ የምረዳው ነገር አለ።
ምንም የዋሸሁት ነገር የለም።
ትምላለህ?
አዎ ሄርሜላ እኔ ጋር የለችም።
እርግጠኛ ነህ?
አዎ።
እስኪ እያየኸኝ አውራ።
እያየሁ እኮ ነው የማወራህ።
እኮ ኤፍሬም ውሸት እንደሆነ ፊትህ ላይ ያስታውቅብሃል።
ሄርሜላ እኔ ጋር የለችም
እኮ ያስታውቅብሃል። ፊትህ ላይ ውሸት እንደሆነ በደንብ ያስታውቅብሃል። ስለዚህ ትክክለኛውን እውነታ መናገር ነው more የተሻለ የሚሆነው።
የምንከራከረው እንዴ በማይሆን ነገር እኮ ነው ጊዜ እየፈጀ ያለው። እንደውም ሌላ ቦታ ምናልባት እሷ የምትኖርበት ቦታ ላይ መፈለግ የሚሻለው፣ እኛ ጋር የለችም።
የት ነው መፈለግ የምትችለው?
እስከ ዛሬ የምትውልበት ቦታ አንተ ነው የምታውቀው። እኛ ከየት እናውቃለን ስለ ሄርሜላ?
አንድ ነገር ልንገርህ፣ ሄርሜላ ከማንም ሰው ጋር ተነካክታም ተገናኝታም በምንም አይነት ነገር እንትን ብላ አታውቅም። ገባክ? ጋጠ ወጥ ባህሪ ያላት ልጅ አይደለችም።
ስለ ሰው ደግሞ እርግጠኛ ሆነ ማውራት አትችልም።
100% እርግጠኛ ነኝ እኔ። እርግጠኛ ስለሆንኩኝ መሰለኝ እየተናገርኩ ያለሁት አይደል እንዴ?
ምን አገባን አሁን?
100% እርግጠኛ ነኝ። ሲቀጥል እሷ
ጋጠ ወጥ
ምን አገባን እኛ?
ይቅርታ ከዚህ ጋር አይደለም ከሱ ጋር ነው እያወራ ያለሁት። ከፈለግሽ መሄድ ትችያለሽ። ገባሽ? እያወራ ያለሁት ከሱ ጋር ነው እኮ፣ ከሱ ጋር ነው እያወራ ያለሁት።
አትጠይቀን። እሱን አይመለከተውም።
እያወራ ያለሁት ከሱ ጋር ነው።
እሱም ቢሆን እውነቱን ልንገርህ አይመለከተውም። በቃ
አንድ ነገር ልንገርህ ኤፍሬም፣ ማንንም እኔ ልጠረጥር አልችልም። ሲቀጥል እሷ ከማንም ሰው ከመንገደኛ እንኳን የምትነካካ ሰው አይደለችም። ስለዚህ እኔ ጠንቅቄ አውቃታለሁኝ። ማንም ደግሞ ጠላት ያለባት ሰው የለም። ስለዚህ እናንተ ናችሁ ብዙ ነገሮችን እሷንም ለማድረግ እኔንም ለማድረግ የሞከራችሁ
አይ ባይዞ ጠላት የለብኝም አትበል። ብዙ ሰዎች ጠላት አለብን።
ምንም ጠላት የለብኝም ኤፍሬም። አንድ ነገር ልንገር፣ ከማንም ሰው ጋር እኛ ተነካክተን አናውቅም። በሰላም ነው life ኣችንን እየኖርን ያለ ነው። Life ኣችን ላይ መጣችሁብን የደረሳችሁብን እናንተ ናችሁ፣ እኛ ሳንደርስባችሁ ማለት ነው።
እያልክ አይደለ? ስለዚህ ምን የምታውቃት ከሆነ በደንብ የምትታወቅበት ቦታ እየሄድክ check check አድርጋት።
ለእርግጠኛ ሆኜ ስነግርህ እኛ ጋር የለችም። አሁን ዝም ብለህ ነው የቆምከው። ድካም ነው እየሆነብህ ያለው።
ኤፍሬም አንድ ነገር ልንገርህ፣ እኔ ወንድሜ ነህ፣ ጠንቅቄ አውቅሃለሁኝ። ብዙ ነገር ዋሽተኸኝ እንኳን በፊት አውቅብሃለሁ። ገባክ?
እሺ አሁን ምን ይሁን ነው የምትለኝ?
ስለዚህ ካለችበት አምጣት ነው እያልኩ ያለሁት። ሌላ ነገር አትፍጠር። ሲቀጥል ኤፍሬም እነሱ ምንም አይጠቅሙም፣ እኔ ነኝ የምጠቅምህ። ገባህ? እኔ ወንድምህ ነኝ።
ይሄ የመጥቀም ያለ መጥቀም ጉዳይ አይደለም።
No፣ ዛሬ ነገ ከነገ ወዲያ ከእነሱ ጋር ላትገናኝ ትችላለህ። ከኔ ጋር ነው አብረህ life ን የምትቀጥለው። ገባክ? ማንም ዙሪያ ላይ ያለ ሰው ምናልባት ሆይ ሆይ እያለ እሺ አንድ ጊዜ ላውራ በእናትሽ፣ አፍሽን አትክፈቺ።
የራሱ life አለው። ላስታውስ ብዬ ነው። ማየው ነገር
አንድ ነገር ልንገርክ፣ ማንም አይጠቅምም። ስለዚህ አሁንም ደጋግሜ እየጠየቅኩ ነው ያለሁት። ኤፍሬም ትዕግስቴን አታስጨርሰኝ። ሄርሜላ ያለችበትን ቦታ ንገረኝ፣ ውሰደኝ። ምንም ይሁን በቃ ከዚህ በኋላ ለሚፈጠሩት ነገር ራሴ risk ወስዳለሁኝ። ሲጀመርም ከእናንተ ጋር የሚያደራርሰኝም ነገር አይኖርም። ስለዚህ